ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ዛሬም የአምላካችን ምሕረት በዝቶ በፊታችሁ ከእርሱ ዘንድ የተቀበልነውን ወደ እናንተ ለማድረስ በፊታችሁ ነን። ስለዚህ ጸጋው አምላካችንን እጅግ አድርገን እናመሰግነዋለን።
በቅርብ ጊዜ በአንድ የአፍሪካ ዜና አውታር የአንዲት ኬንያዊት ሴት ታሪክ የብዙዎችን ቀልብ ስቦ ነበር። ይህች በምስሉ ላይ የምታዩት ሴት 40 ልጆችን ከአንድ ባሏ በመውለድ የዓለማችን ቁጥር አንድ እናት ሆናለች። ከወለደቻቸው 40 ልጆች ሁለቱ ሞተውባት አሁን በቤቷ 38 ልጆች ውር ውር ይላሉ። ይህች ሴት ብዙዎች ልጆቿ መንታዎች ሲሆኑ አሁን በሙሉ ጤንነት እንዳለችና በቤቷ ያሉት ልጆቿ ትልቅ በረከቶቿም እንደሆኑ ትናገራለች። መቼስ ይህንን ዜና እናንተም ስትሰሙ ምን እንደምትሉ አናውቅም። ያማላችሁ ይህን የዛሬው አጀንዳችን በስፋት የሚዳስሰው ልጆችን በተመለከተ ይሆናል። ታዲያ ዛሬና የሚቀጥለው ሳምንት ይዘንላችሁ ወደ እናንተ የምናቀርባቸው በሀገራችን ያሉ ባልና ሚስት ናቸው። የእነዚህ ባለትዳሮች የሕይወትና አገልግሎታቸው ምስክርነት ለብዙዎቻችን ይጠቅማል ብለን ስላሰብን ዝግጅቱ ቀርቦላችኋል።
በእርግጥ እነዚህ ባልና ሚስት እንደ ኬንያዊቱ ሴት ብዙ ልጆችን በመውለዳቸው ሳይሆን ይዘናቸው የቀረብነው አንድ አባባላቸው ስለማረከን ነው የዛሬ እንግዶቻችን ያደረግናቸው። ያም አባባላቸው የሚለው ልጆች ከማህፀን ብቻ ሳይሆን ከልብ ይወለዳሉ ያሉት አባባላቸው ነው። መልካም ጊዜ። ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? እግዚአብሔርን ደግሞ ስለ ዛሬው ቀን እጅግ አድርገን እናመሰግናለን። እንደምታዩት እንግዲህ በመካከላችን እንግዶችን ይዘን መጥተናል። ብዙ ጊዜ GNDB የሚመጡ ዘማሪ ወይም ሰባኪ መሆን አለባቸው ብሎ ሰው ይገምታል። እንግዲህ ትዘምሩ እንደሆነ ትሰብኩ እንደሆነ ይለይላችኋል። አስቀድመን ግን ቤታችን ድረስ ከሩቅ ሀገር ነው የመጣችሁት። ዝም ብሎ አሜሪካ ካለ state አይደለም፣ ከኢትዮጵያ ድረስ ነው የመጣችሁት። እንግዲህ ቅድም በመግቢያ ላይ ስንገናኝ እንዳወራነው በአንድም በሌላም መንገድ የተገናኘንባቸው አጋጣሚዎች አሉ። ከዛ ሁሉ በላይ ደግሞ ልጆቻችሁን በጣም ልጆች ሆነው እንግዲህ at least ከዛሬ 7 ዓመት በፊት ማለት ነው እኛ የምናገለግልበት የምንሰራበት ትምህርት ቤት ውስጥ ነበሩና በጣም ደስ ብሎናል እናንተን ስላየን። የተዋወቅንባቸው አጋጣሚዎች እናነሳለን። ከዛ በፊት ግን እነማን ናቸው፣ ምንድን ናቸው መባሉ ስለማይቀር ወንድምና እህት ሁኑ ምን ትሁኑ እኛ አንናገርም እና ራሳችሁን ብታስተዋውቁ፣ ያላስተዋወቃችሁት part ቢኖር እኛ ደግሞ እንድታስተዋውቁ እንጠይቃችኋለን። ግን አስተዋውቁ መጀመሪያ።
አረጋዊ ሞገስ እባላለሁ። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ውስጥ በአንድ ቢሮ በኃላፊነት እሰራለሁ። እንደገና የአንድ ቤት ዋና መስሪያ ቤት አንዱ በዛ ስር ያለ ቢሮ ጉዲና ቱምሳ ማሰልጠኛ ማዕከል የዛ ማናጀር ሆኜ እሰራለሁ።
ዋናው መስሪያ ቤት ማለት ነው።
እንደገና ደግሞ መካኒሳ መካነ ኢየሱስ በሽምግልና አገለግላለሁ። እንደገና ደግሞ ቅድም ስትናገር ሰባኪ ወይ ዘማሪ ብለሃል፣ ሰባኪ ነኝ። በብዙ ቦታ እግዚአብሔር በር ከፍቶልኝ በስብከት እግዚአብሔርን አገለግላለሁ። ሌላ መጨመር ያለብኝ
እኔ ስለ educational የሆነ ነገር ብታነሱ ካለ።
እንግዲህ እግዚአብሔር ረድቶኝ ከዚህ በፊት በ accounting ዲፕሎማ ነበረኝ። በ management ዲግሪ ወስጃለሁ። እንደገና ደግሞ በቲዮሎጂ ዲግሪ ወስጃለሁ። ስለዚህ ለወደፊቱ በወንጌል አገልግሎት መቀጠል ስለምፈልግ ነው የቴዎሎጂ ዲግሪ ለመውሰድ ያሰብኩት።
እዛው መካኒሳ ነው የተማርሽ?
መካኒሳ መካነ ኢየሱስ ሴሚናሪ ነው የተማርኩት። አንድ ዓመት ሆኖኛል ከተመረቅኩኝ። ስለዚህ ያው አገልግሎቴን በዛው ማሳደግ ስለምፈልግ ነው በቴዎሎጂ እንደገና መማር የፈለግኩት ማለት ነው።
እኚህ አጠገብሽ ያሉት ያጎትሽ ልጅ ናቸው ወይስ?
እኛ አጠገብ ያሉት ባለቤቴ ናቸው። እስቲ ራሳቸውን ያስተዋውቁ እሳቸው።
እኔ ኤልያስ ካሳሁን እባላለሁ። እዚህ አጠገቤ ያለችው ውድ ባለቤቴ ናት። እሷ ባለቤት ነን። የስድስት ልጆች አባት እና እናት ነን። የትምህርት ደረጃ በ accounting ከ Commercial College ዲፕሎማ፣ ከአዲስ አበባ ዩኒቨርሲቲ በቢዝነስ ዲግሪ አለኝ። አሁን ከረጅም ዓመት በኋላ ደግሞ በ seminary በሚገኝ የ masters program leadership፣ organizational leadership የ masters ትምህርት እየተማርኩ ነው። በግል ስራ የራሴን ስራ እየሰራው እገኛለሁ ላለፉት 12 ዓመታት ጀምሮ። ከዛ በፊት ተቀጥሬ እሰራ ነበር። ከ12 ዓመት ወዲህ የራሴን ቢዝነስ እሰራለሁ። በቤተ ክርስቲያን በተለያየ ደረጃ ከኮሚቴ፣ በሽምግልና፣ በተለያዩ ኮሚቴዎች አሁንም እያገለገልኩ እገኛለሁ።
በዋናነት የት ቤተክርስቲያን ነው ያላችሁት?
በዋናነት በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የመካኒሳ ማህበረ ምዕመናን አባላትና አገልጋዮች ነን። በዚህ ሰዓት እዛ እያገለገልንም እየተገለገልንም እንገኛለን።
እንግዲህ እግዚአብሔር ይመስገን ስድስት ልጅ እንዳላችሁ ነግራችሁናል። እንዴት ነው? እስቲ ስለ ልጆቻችሁ ትንሽ ገለጽ አድርጉልን ለሚመለከቱትንም ሰዎች ሁሉ እንዲገባ።
እግዚአብሔርን እጅግ በጣም አድርገን እናመሰግናለን። ስድስት ልጆች ነው ያሉን። ያው ጊዜው የከበደ ቢሆንም ግን ስድስቱንም የሰጠ እግዚአብሔር ስለሚረዳ እስካሁን ድረስ መሄድ የሚገባንን እየሄድን ነው። ስድስቱም ልጆች የኛ ናቸው። አራቱን ከማህፀን የወለድናቸው ሲሆኑ ሁለቱን ደግሞ ከልብ የወለድናቸው ናቸው። ስለዚህ እነዚህን ስድስቱ ልጆች የራሳችን ልጆች ናቸው፣ እያሳደግናቸው ነው ያለነው። ስለዚህ እግዚአብሔርም እየረዳን ነው። በጣም ደስተኞች ነን በዚህ።
እድሜያቸው ባል ስለምሳሳት ብዬ ነው አንቺን የምጠይቀው። እኔ ሁሌ እሳሳታለሁ።
ከዛ በፊት እኔና ባለቤቴ ከተጋባን 20 ዓመታችን ነው።
Wow!
20 ዓመት ሆኖናል። ስለዚህ የመጀመሪያ ልጃችን አሁን 12ኛ ክፍል ጨርሶ የመጀመሪያ የኮሌጅ ትምህርቱን አንደኛ ዓመት ተማሪ ነው። ከዛ በተረፈ ሁለተኛው 10ኛ ክፍል ነው። ከነሱ ቀጥሎ ደግሞ መንትዮች አሉን። እነሱ ደግሞ ከ6 ወደ 7 አልፈዋል።
ወንዶች ናቸው መንቶቹ?
አራት ወንዶች ናቸው፣ መንትዮች ናቸው። ከዛ አራተኛ ላይ ያለችው ወደ ሁለተኛ ክፍል አልፋለች እና የመጨረሻና ትንሿ ደግሞ ወደ አንደኛ ክፍል አልፋለች። ስለዚህ ከኮሌጅ እስከ አንደኛ ክፍል አለ ማለት ነው ቤታችን።
እስከ የሚገርም mixing ነው። ደስ ይላል። እግዚአብሔር ይመስገን። አዎ፣ አንድ መነሻ የሆነ ጥቅስ እናንብብና ዛሬ እኛን ከእናንተ ጋር እንድንገናኝ ያደረገበትን ሀሳብ ከዚህ ቃል ተነስተን ለዝግጅታችን ተከታታዮች ቁም ነገር ልናስጨብጥ እንፈልጋለን። የያዕቆብ መልእክት ምዕራፍ 1 ቁጥር 27 እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው ይላል። ይህ ቃል እናንተ ቤት እንዴት ነው? እሱን ትነግሩን።
ይሄ ቃል በእኛ ቤት በጣም ትልቅ ስፍራ ያለው ቃል ነው። ማለት ትንሽ ስፍራ ያለው ቃል አለ ለማለት ሳይሆን ይሄ ቃል በሕይወታችን በኑሯችን የተተረጎመ ቃል ነው። ምን ለማለት ፈልጌ ነው? በተለይ ስለ አምልኮ በምንነጋገርበት ጊዜ በዚህ ዘመን አምልኮ ልዩ ልዩ ነው። ሰው በብዙ አቅጣጫ እንደፈለገው እግዚአብሔርን ሊያመልክ ይችላል። በዝማሬ እግዚአብሔርን ማምለክ አለ፣ በጸሎት እግዚአብሔርን ማምለክ አለ፣ በመስጠት እግዚአብሔርን ማምለክ አለ። አምልኮ ልዩ ልዩ ነው። በዚህ ስፍራ ላይ ግን በትክክል አስተካክሎ በአራት ነጥብ የሚያስቀምጠው ንጹህ አምልኮ በሚል ነው። ይሄ ንጹህ አምልኮ ምንድነው ብለን በምንልበት ጊዜ ይሄ ንጹህ አምልኮ ከጸሎት ባሻገር፣ ይሄ ንጹህ አምልኮ ከስብከት ባሻገር፣ ከመስጠት ባሻገር ራስን በመቁረስ የወደቁትን በማንሳት፣ እናትና አባት የሌላቸውን የተጣሉትን በመሰብሰብ፣ እንደገናም ደግሞ ባልቴቶችን በመጠየቅ ብሎ ያስቀምጣቸዋል። ስለዚህ ይሄንን ንጹህ አምልኮ የሚለውን አምልኮ ማምለክ ዋጋ የሚጠይቅ ነገር እንደሆነ በህይወታችን ልናይ ችለናል። ግን ይሄንን ዋጋ የሚጠይቀውን አምልኮ ግን ለማምለክ ወስነንና ቆርጠን ተነስተን ነው በዚህ መንገድ ላይ እየሄድን ያለ ነው።
ሁለት ናቸው adopt ያደረጋችኋቸው። ምንድን ነው መነሻው? እንግዲህ ብዙ ጊዜ የለመድነው እኛ የውጭ ሀገር ሰዎች የሀገራችንን ሰዎች adopt ያደርጋሉ ነው እንጂ፣ በዚህ አጋጣሚ እናንተም በመካነ ኢየሱስ ባዘጋጀነው አንድ ፕሮግራም ላይ እዛ ላይ ነው መጀመሪያ ያየናችሁ ከወንድማችን ቴዎድሮስ እና እህታችን ራሄል ሌሎችም ብዙ ወገኖች በዚያ ቦታ ላይ አየንና እናንተን ስናይ ልጆቻችሁን ስለምናውቅ አስታወስናችሁ። እና እንዴት ነው ይሄ ነገር የመጣው? ወንድም ኤልያስ እስቲ።
ይሄ ነገር ወደ ልባችን የመጣው የዛሬ 9 ዓመት ወደ አጋጣሚ ወደ አሜሪካ ወደዚህ ሀገር እንመጣ ነበር ለሆነ ፕሮግራም እና በመንገድ በአውሮፕላን እየተጓዝን አውሮፕላን ውስጥ ስንመጣ ወደ አሜሪካ ስንመጣ ከ3/4 በላይ የውጭ ዜጎች ፈረንጆች አበሾችን ህፃናት ልጆች ይዘው አቅፈው ልጆቹ ሲያለቅሱ ንፍጣቸውን እየጠረጉ እንባቸውን እየጠረጉ እየተንከባከቧቸው እና አንዳንዶቹ ሁለት ልጅ ሁሉ ይዘዋል።
ስትመጡ ነው ወደዚህ ወደ አሜሪካ?
አንድ ፈረንጅ ጥቁር እና እንዲህ ስናይ አስተዋል የእግዚአብሔር መንፈስ ነው ወደ ልባችን ያመጣው። ምክንያቱም ብዙ ጊዜ እናያለን ሀገር ውስጥ። ያን ቀን ግን ልብ አለው ብዙ ልጆች፣ ብዙ አበሾች፣ ብዙ ፈረንጆች እና እነዚህ ሰዎች በ color አይገናኙ፣ በዘር አይገናኙ። ምን በወጣቸው እነዚህ ሰዎች እና በቃ ራሳችንን ወቀስን፣ አወራን። በጣም ረጅም ሰዓት ሆነ፣ ረጅም መንገድ ስለነሱ ነው። በቃ እኛስ ምን እናድርግ? At least የዜግነት ድርሻ እኛም እንደ አንድ ሰው የሆነ ነገር ማድረግ የለብንም ወይ? ራሳችንን ልጆች ወልደናል፣ እሱ ብቻ በቂ ነው ወይ? ነገር አንድ ነገር ማድረግ አለብን ወደሚል ድምዳሜ ባጭሩ ወደዚህ መጣ እና መንገድ ላይ አራቱም ልጆች ተወልደዋል።
ያኔ ስንት ልጆች ነበሯችሁ? ተወልደዋል።
አራት ልጆች ነበሩን። አንድ ሁለት በሶስተኛ ዙር መንታዎች ናቸው እና አራት ልጆች ነበሩን። ግን እነዚህን ሰዎች ስናይ ልባችን ብቻ ተነካ። አሁን ሲገባን የእግዚአብሔር ጊዜ ነው። ያንን ወደ ልባችን ያመጣ እግዚአብሔር መንፈስ ነው። Notice አድርገን አናውቅም። ከአሁን በፊት እናያለን። ግን እነዚህ ሰዎች እንዲህ ከሆኑ እኛም የድርሻችንን ማድረግ አለብን። ይሄን ተነጋገርን፣ ረጅም ሰዓት አወራን። ያ ነው መነሻው። እንግዲህ
የወሰዳችኋቸው ልጆች ህፃናት ሆነው ነው ወይስ ካደጉ ነው?
የወሰድናቸው አንደኛዋ 1 ዓመት ከ5 ወር፣ ሁለተኛዋ በ5 ወሯ ነው የወሰድናቸው። ሁለት ሴቶች ልጆች ነው የወሰድነው። በዛ 1 ዓመት ከ5 ወር እና 5 ወር ናቸው። በተለያየ ጊዜ በ2 ወር በ3 ወር ልዩነት ውስጥ ነው ሁለቱንም የወሰድነው። የእድሜያቸው gap እንደዚህ ነው።
ግን እንደ አሁን እናንተ እንዳስተዋላችሁት ሌሎቻችንም ከዚህ በፊት አስተውሎን ሊሆን ይችላል። አንዳንድም የዝግጅታችን ተከታታዮች ይሄ ነገር ገጥሟቸው ሊሆን ይችላል። ታይና ይገርማል ወይ አንዳንዱ ብዙ የሀገሬ ልጅ እኮ ትውልድ እየሄደ ነው ብሎ በቁጭት ሊያይ ይችላል። አንዳንዱ ደግሞ እናንተ እንዳሰባችሁት እንደዛና እናንተ ግን ውስጥ ምንድን ነው specially አንቺ አንዳንድ ጊዜ እንደሚባለው መውለድ ባለመቻል ብቻ ይሄንን ተግባር ማድረግ እንዳለብን የሚያስቡ ሰዎች አሉ። አንቺ ግን ልጆችን ወልደሻል፣ እንደውም መንታ ሁሉ ወልደሻል እና በዛ አይነት ሌሎች በሚያልፉበት ችግር ውስጥ እያለፍሽ አይደለም፣ እግዚአብሔር ልጆች ሰጥቶሻል። ግን ይህንን ሀሳብ ሲመጣ እንደው እንዴት ሆነ፣ እንዴት ቀጠለ ተግባራዊነቱ ነው?
በመጀመሪያ ደረጃ እሱ ሲናገር ያው የነበሩን ያሉንን ልጆች ሲዘረዝር አራቱን ልጆች ከወለድን በኋላ እንደገና ሌላ ሴት ልጅ የመውለድ ፍላጎት ነበረኝ እኔ። እና አንድ ጊዜ እንደዚህ ወደ ውጭ ከመምጣታችን በፊት የእህቶች ህብረት አለን በሰፈር አካባቢ እና ተሰብስበን ስንጸልይ አንድ አገልጋይ መጣና እጁን ጭኖ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሴት ልጆች እሰጥሻለሁ ብሎሻል አለኝ። ስለዚህ እኔ አሁን በልቤ ሴት ልጅ እንደምወልድ ነው እንጂ የማስበው፣ ቀጥዬ ሴት ልጅ ለመውለድ እንጂ የማስበው ይሄ ነገር በውስጤ በምንም አይነት አልነበረም። እና ግን ያው እሱ እንደተናገረው ስንመጣ ነው ይህንን ነገር ያየ ነው። አንዳንድ ጊዜ እግዚአብሔር ልብህ ውስጥ ድንገት የሚያጭረው ነገር አለው አይደል? ልክ ስራ መስራት ሲፈልግ ባንተ ውስጥ አስተውለህ የማታውቀውን ነገር ነው የሚያበራው። ስለዚህ እኛ እየመጣን የራሳችንን መንገድ ነው የምንሄደው። ሊንጫጩ ይችላሉ። ቤታችንም ስለሚንጫጩ ምንም ብዙ የሚደንቅ ነገር አይደለም። ግን ድንገት ነው ያስተዋል ነው እና እውነት ነው። እነዚህ ልጆች ወደ ውጭ በሚሄዱበት ጊዜ በኢትዮጵያ ካለው የተሻለ ኑሮ ሊኖሩ ይችላሉ። ምንም ጥያቄ የለውም። ይችላሉ ተብሎ ይገመታል። ላይኖሩም ይችላሉ። ግን እኛ ስናስብና ስንነጋገር እግዚአብሔርን ከማህፀን በመውለድ ከምናገኘው ደስታ ይልቅ በተጨማሪ ደግሞ እንደገና እስቲ የወደቁትን በማንሳት እኛም እንደነሱ አንደኛ እኛም ደስ ይበላል፣ እግዚአብሔርንም እናገልግል፣ እንደ ዜጋ ደግሞ አንድ ትውልድ እናድን ብለን ወሰንን ማለት ነው። ከዛ በኋላ ነው
ቆይቶ ነው የወጣው ያ ውሳኔ ወይስ እዛው እያላችሁ?
Plane ውስጥ እያለን ስንነጋገር ለምን እኛ አንድ ልጅ አንወስድም? ለምን እኛ አንድ ልጅ ወስደን አናሳድግም አለኝ እሱ። ከዛ በኋላ እኔ በፊትም የመውለድ ሀሳብ ነበረኝ ሴት ልጅ እና እንደሱ ከሆነ በቃ ለምን አንድ ሴት ልጅ ወስደን ለምን አናሳድግም ከልጆቻችን ጋራ ብለን ተነጋገርን። በኋላ ደግሞ እንደዚህ አለ እሱ፣ የመጀመሪያዎቹ ሁለቱ ተከታታይ ልጆቻችን ጓደኛሞች ናቸው። ከዛ ቀጥሎ ደግሞ መንትዮቹ ጓደኛሞች ናቸው። ይቺን አንድ ልጅ ብንወስዳት ብቸኛ ነው የምትሆነው። ስለዚህ አምስት ልጅ ላይ ስድስተኛ መጨመር ከባድ ነው። ግን ቢሆንም እቺ ልጅ ብቸኛ ሆና ከምታድግ ሁለት ልጅ እናድርግና እግዚአብሔር እንደሰጠን ልጆቹን ጓደኛሞች
ጓደኛ ይሆኑታል።
አብረው
ይሁኑና አብረው ይደጉ የሚል ውሳኔ ነው የወሰንነው። እና ይህንን ወስነን ያው እኛ እዛ በአሜሪካ የነበረውን ቆይታችንን ጨርሰን ወደ ኢትዮጵያ ተመለስን። ከዛ በኋላ ለረጅም ጊዜ ስንጸልይበት ነበረ። ያው ተነጋገርን። ያው አንዳንድ ጊዜ የሚመጣልን ነገር ትነጋገራለህ፣ ግን ጊዜ ይወስዳል እና ግን እኛ እንዳሰብነው ቀላል ጊዜ አልነበረም የወሰደው። ምክንያቱም ባረግዝም መውለድ የምችልበት ያህል እድሜ ነው የወሰደው። ምክንያቱም በቀላሉ ዝም ብለህ ልጅ እቃ አይደለም፣ ሄደህ ብድግ አድርገህ የምትወስደው ነገር አይደለም እና እየጸለይንበት ቆየን።
Especially እኔ ምንድን ነው መሰለሽ፣ አንደኛ አሁን ያየሁት ነገር ስሜታዊነቱ ነው ወይስ አንዳንዴ ሰው ልቡ ያዝንና እንደው አገሬ ገብቼ ድሃ እረዳለሁ፣ አገሬ ገብቼ ድሃ በላለሁ አይነት ነገር ስሜታችን ይነካል። እውነት ነው፣ ስሜታችንን ነው ለደስታውም ለምኑም መሆን ያለበት። ግን ከዛ በኋላ የተወሰደው gap ከማጣት አኳያ ነው፣ ከ process ኡ መርዘም ነው ወይስ በእግዚአብሔርም ፊት እየጸለያችሁበት ነው? ትንሽ ይሄኛውን ግልጽ ብታረጉልን ይጠቅማቸዋል ለብዙ ሰው።
እንደተመለስን ተነጋገርን። መቼ የሚለውን ነገር ቀን አልወሰንም። በመሀል ወደ ጉዳያችንም ገባን። ያው normal ሩጫችንን ስንሮጥ ከረም እና ግን ያው በውስጣችን አለ ይሄ ነገር እያሰብንበት 2 ዓመት or 3 ዓመት አካባቢ በኋላ ነው ወደ ተግባር የሄድነው። Process ኡ ወደዚህ ውሳኔ ከመጣም በኋላ የት ይገኛል የሚልም ደግሞ አናውቅም። ማለት normally በአበሻ ባህል ቤተሰብ፣ ዘመድ፣ የሀገር ልጅ ምናምን ተወስዶ ማሳደግ ምናምን ያለ ነው። ግን ያን ሳይሆን እኛ የፈለግነው በትክክል እናት አባት ወላጅ የሌላቸው ልክ እንደ ፈረንጆቹ በዚህ አይነት ውሳኔ ነበር እና ሰው ይሄንን የሚሰራም አናውቅም። Local adoption የሚሰራ local adopt ለማድረግ ከየት ይሄንንም አናውቅም። በሬዲዮ ምናምን እሷ እንዲሰማው ምናምን ትለኛለች። አንድ ኧረ አድራሻቸውን check አድርጊ እንዲህ እያልንም ቆየን። በትክክል አድራሻቸውንም ካገኘን በኋላ ደግሞ አንዳንድ ሂደቶች ነበሩ። በቃ እሱን process ለመጨረስ 6 ወር ወር 7 ወር ምናምን ያህል ፈጅቶብናል። እና ከመጸለይም ከማሰብም በተጨማሪ ከየትስ ይገኛል የሚለውንም መልስ ለማግኘት ይህ ሁሉ ጊዜ ወስዶብናል።
እኛ ከዛ ከተመለስን በኋላ የተወሰነ ጊዜ ቆየን፣ ማለት እንዴት አድርገን ልጅ ማግኘት እንደምንችል። እውነት ለመናገር ግን እኛ በትክክል ወላጅ የሌለው ልጅ ነው የምንፈልገው። አጎት፣ ዘመድ፣ አያት ነገር ያለው ማደግ የሚችል ሰው ከሆነ ችግር የለው። ብዙ ልጆች እዛም በተለያየ ቦታ ሰጥተህ ታስተምራለህ፣ እንደዚህ እኛም እናደርጋለን። ነገር ግን ወላጅ የሌላቸውን ልጆች ግን ማግኘት ፈለግን። የእግዚአብሔር ሀሳብ እንደሆነ የምታውቀው ግን በጣም የሚገርም ነገር ነው። ያው እንደነገርኩ በዛ በማሰልጠኛ ማዕከል ውስጥ በምሰራበት ጊዜ በዛ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ማሰልጠኛ ማዕከል ውስጥ አዳራሾች አሉ፣ ትልልቅ አዳራሾች፣ እና የተለያዩ ቸርቾች እየመጡ እዛ ስልጠና የ guest house ኡን ስልጠናዎች ያደርጉበታል፣ ስብሰባ ያደርጉበታል።
Guest house ኡን እየተከራየዋ።
እና የዚህ ቅድሚያ ማህበር የህፃናትን local adoption ላይ ስራ የጀመረ ወንድም አቶ አስቻለው ይባላል። መጣ እኛ ጋር። የመጣው ምን ሊያደርግ ነው? አዳራሹን ለመከራየት ነው የመጣው። እና ጠየቅኩት፣ ምን ለምን ፈልገህ ነው ስለው እንደዚህ እንደዚህ 480 ፓስተሮችን በዚህ በ local adoption ላይ ወይንም ደግሞ በሀገር ውስጥ ጉዲፈቻ ላይ የማነሳሻ ስራ ለመስራት ነው የሚል ነገር ሲናገር ነው አልኩት። አንተ በዚህ ጉዳይ ላይ ነው የምትሰራው? እኛ እኮ ልጅ እንፈልጋለን አልኩት። አላመነም እሱ ራሱ። በቃ ወዲያው ነው ይዞን የሄደው ፓስተሮቹ ፊት ለፊት ማለት ነው። 480
የቤተክርስቲያን መሪዎች።
የቤተክርስቲያን መሪዎች ናቸው። እና ይኸውች እህታችን እንደዚህ ታስባለች፣ እግዚአብሔር ሰው ሰጥቶናል፣ እግዚአብሔርን ባርኩ። ያ ሁሉ ሰው በቃ ጨበጨበ፣ ጸለየ፣ ባረከን። በቃ ከዛ በኋላ ወደ ቤት ተመለስኩ። ለሱ ነገርኩት ማለት ነው። ያን ቀን ፎቶ ሰጠኝ እና የምናያትን ልጅ ፎቶ ሰጠን። እኛ ምንም ይሁን ምንም ቅድም ተናግሬያለሁ፣ ልጅ ዕቃ አይደለም፣ አይመረጥም። እግዚአብሔር ለእናንተ ብሎ የሚሰጠን ልጅ ለመውሰድ ነው እኛ ማስበን የነበረው። ስለዚህ በዚህ ሁኔታ ቆየን። ግን እንደታሰበው በአጭር ጊዜ ብድግ አድርጎ የሚመጣ ሳይሆን ብዙ process ኦች ነበሩት። የሚጠየቁ በጣም ብዙ ነገሮች ነበሩ። የ income ጉዳይ ያስፈልጋል። ኑሮ ልጁ ሲመጣ ከዛ ከሚኖርበት ከነበረው ከማሳደጊያው ጣቢያ የተሻለ ኑሮ መኖር የማይችል ከሆነ በዚህ መጥቶ መሰቃየቱ ተገቢ አይደለም እና ከልጆቹ ጋር በተጨማሪ ልናሳድጋቸው እንችላለን አንችልም የሚለውን ጥናት ያደርጉ ነበር። እድሜ ይጠይቁ ነበር። እንደገና ወንጀል እንዳለብንና እንደሌለብን ከመንግስት ያንን ማምጣት ነበረብን። ጤነኞች ስለመሆናችን ከሆስፒታል ማምጣት ነበረብን። እነዚህ በሙሉ እስኪሟሉ ድረስ ከዛ በተለያየ ጊዜ ደግሞ ቤተሰቡ ራሱ ቅድም ያነሳኸው እኛ እኔና ባለቤቴ ብቻ ሳንሆን በቤት ውስጥ ያሉት ልጆች በሙሉ መስማማት መቻል ነበረባቸው። ስለዚህ የዚህን ስራ ሲሰሩ ነበር እና የሚገርመው ሁለተኛው ልጃችን በፍጹም አለ። ስለዚህ እሱ መናገር
ስንት ዓመቱ ነበር ያኔ?
ያኔ
8፣ 9
ይበልጣል።
ይበልጣል።
አዎ 10 ይሆናል። ያኔ 10 ዓመት አካባቢ፣ 11 ዓመት ይሆናል። 10 11።
እንዴት ነገራችኋቸው? እንዴት
አሁን እንግዲህ ምንድነው ይህንን ሀሳብ እኛ ከወሰንን በኋላ ነገርናቸው። እንደዚህ እንደዚህ አስበናል፣ ልጆች ለእናንተ እህቶች የሚሆኑ ይመጣሉ ስንል ለምን እኛ already አራት ነን፣ እንትና ሁለት ልጆች ነው ያሉት ጓደኛችን፣ እንትና ሶስት ልጆች ነው ያሉት፣ እኛ already አራት ነን። ለምን
እንትን ውስጥ ገብቷቸዋል adoption ምን እንደሆነ ራሱ?
አይ በተጨማሪ ልጅ መምጣቱ ብቻ
አይ መውለድ ፈልጋለሁ ነበር መጀመሪያ ያልኳቸው። መጀመሪያ እኔ ሴት ልጅ መውለድ ፈልጋለሁ ነበር ያልኩት።
ተጨማሪ ልጅ አንፈልግም፣ አይቻልም፣ እኛ ብዙ ነን። ለምን ጥያቄው ከባድ ነበር እና መተማመን ነበረብን። ማስገደድ አንችልም። አስረዳናቸው። እኛ እግዚአብሔር እና እናንተን ሰጥቶናል፣ ደስተኞች ነን። የጎደለባችሁ ነገር አለ? የለም።
እኛ እግዚአብሔርን የምናገለግል ሰዎች ነን። ይሄ ማድረግ እግዚአብሔርን ማገልገል ነው። ሁለተኛ ደግሞ በመኪና ይዘናችሁ እንኳን ስንሄድ አታዩም ልጆች በየመንገዱ ቢለምኑ አያሳዝኑ? ያሳዝናሉ። ታዝኑላችሁ? አዎ። ማን ያሳድጋቸው? ማን አባት ይሁናቸው? እኛ እንደ እኛ ክርስቲያኖች፣ እኛ እግዚአብሔርን የምናመልክ ሰዎች ካልረዳናቸው፣ ወደ ቤታችን ካላመጣናቸው ማን ነው? አያሳዝኗችሁ? ሜዳ ላይ ሲተኙ የሚበሉት አጥተው ሲቸገሩ፣ እንደገና ደግሞ ይህን በማድረጋችሁ ለእናንተም እህቶች ይመጡላችኋል፣ አብራችሁ ታድጋላችሁ፣ ደስተኞች እንሆናለን። ይሄ ነው እንግዲህ argument ኣችን። እኛ ክርስቲያኖች አገልጋዮች፣ ይሄ አገልግሎት አንዱ አካል ነው። እስከ ዛሬ እናንተ የጎደለባችሁ ነገር የለም፣ share ያደርጋሉ። ይሄ ነው እንግዲህ መልስ የነበረው። በተለያየ ጊዜ የተለያየ ጥያቄ ነበር። በአንዴ ወደ ውሳኔ አልተመጣም። እነሱም መጀመሪያ ማሳመን ነበረብን። ከዛ ከተማመን በኋላ ወደ ማዕከሉ ደግሞ ነገርናቸው። ቤተሰብ ተስማምቷል። የነሱ social workers አሉ፣ መጥቶ ቤተሰቡ interview ያደርጋሉ።
ኦ መጥተው interview ያደርጋሉ ልጆቹንም።
አዎ፣ ልጆቹን በቤት ውስጥ ያሉትን ሰዎች ይጠይቃሉ።
ኦ
እነሱንም ይጠይቃቸዋል። Challenge አረጋቸው፣ በተለይ ሁለተኛው ልጅ እና ያው መለሱለት እነሱ። ከዛ መጨረሻ ላይ እሺ ተስማምቻለሁ አለ።
እሺ፣ የአቀባበላቸውን
አቀባበል እንግዲህ ከአቀባበል በፊት ስንሄድ ፕሮግራሙ የ adoption center ኡ ፕሮግራም አድርጎልን ልጆቹን በዚህ ቀን ሄደን እንወስዳለን አሉ። መኪና አዘጋጁልን። አብረን ሄደን ቤት ነግረናቸው ሁለት ልጆች ይዘን እንመጣለን ብለን ሄደን ወደ ማዕከሉ ስንሄድ እኛ የት እንደሆነም አናውቅም። For that matter ወደ ጉንችሬ፣ ወደ ጉራጌ አገር ወደዛ ሄደን ነው ልጆቹን
ኦ ከዛ ቦታ እንጂ የሚወሰዱት ከአዲስ አበባ መጥተው ምናምን አይደለም።
በአዲስ አበባም አይደለም፣
ፍርድ ቤት ራሱ እዛ ነው የምትቀርበው፣ እዛው ባለበት center ኡ ባለበት ቦታ
ኦ እዛ ያሉበት ክልል ውስጥ
Center ወደዛ ነው ያለው። እኛ ኦሮሞዎች ነን። ወደ ጉራጌ ሀገር ሄደን በልጆቻችንም ጉራጌዎች ሆን
ጎራቤ።
ከዛ እነሱን እዛ ሁለቱን ልንወስድ ሄደን ስንሄድ ልክ late hours ላይ ምን አንደኛዋ የሩቅ ዘመድ ተገኘ ተባለ፣ አንዷ ልጅ።
ኦ
ስለዚህ የሩቅ ዘመድ ደግሞ ካለ ማዕከሉ አይሰጥም።
አሃ
ስለዚህ ምንድን ነው የሆነው? አንዷን ብቻ ይዘን መጣ። ቤት ስንመጣ ያ አይሆንም ሲል የነበረው የታለች አንዷ እህታችን እንደገና እና በጣም በጉጉት ነበር የሚጠብቁ። እንዴት አንድ ብቻ ሁለት አልነበር ያላችሁት እያለ በጣም እንትን ሲል ነበር።
ኦ
ከዛ በኋላ ከ2 ወር አካባቢ በኋላ ተመልሰን ሄድን። አቀባበሉ ልዩ ልዩ አይነት ሁኔታ ነበር። በቃ ትልቅ ፕሮግራም ማለት ተዘጋጅተው በልብ ዝግጅት ቤት ውስጥ የሚቻለውን ነገር አዘጋጅተን በትልቅ ደስታ ነው እየተቀበልናቸው።
አ
ወደኛ system ስናስገባቸው እኔ በቃሌ ልነግራቸው አልችልም። ይህንን feel ራሴ ስለገባውበት እንጂ ያን satisfaction በመናገር አልችልም።
አ
በቃሌ ያለው ደስታ ያለው እርካታ ልነግራችሁ አልችልም።
wow wow
የመጀመሪያዋ ልጅ ስናመጣት እንግዲህ ሁላችንም እንደምናውቀው እናንተም ልጅ ወልዳችኋል እና ልጆች በሚወለዱበት ጊዜ የየራሳቸው በረከት አላቸው። ስለዚህ እኛ የመጀመሪያ ልጃችን ሲወለድ የነበረንን ገቢ እናውቀዋለን። በጣም ትንሽ ገቢ ነው። ሲወለድ ምን እንደነበረ የነበረን ወጪ ሁሉ በጣም በጣም የሚገርም አነስተኛ ኑሮ ነበረን። ሁለተኛው ልጅ ስንወልድ ደግሞ እግዚአብሔር የሁለተኛውን በረከት ጨምሮ መጣ። እንደገና ሶስተኛ ላይ መንታ ሲመጣ ደግሞ የመንታዎችን በረከት ነው እግዚአብሔር ያመጣ።
በረከት።
ስለዚህ ይችኛዋ አራተኛ ላይ ስትመጣ እንደገና እሷን ተከትሎ ሌላ በረከት ነውና እኛ ገና process ኡንም ሳንጀምር እግዚአብሔር በረከት ቤታችንን በረከት በበረከት አድርጎት ነበር እና የእግዚአብሔር በረከትን ያየንባት ስለሆነች ባርኮት ብለን ስም አወጣንላት ማለት ነው።
ኦ okay
ከዛ መጨረሻ ላይ የመጣችዋን ግን ወንጌልን መሰክርባታለን። በቃ እሷን ይዘን ይሄንን ስም ይዘን እንዴት ነው የወለዳችኋት፣ እንዴት ነው ወደ እናንተ ቤት የተቀላቀላችሁ ሲባል ከእሷ ታሪክ ጋር አያይዘን ለሰው ሁሉ ወንጌልን እንነግራለን እና ሰዎች የእሷን ሕይወትና ታሪክ ተከትለው ወደ እግዚአብሔር መንግስት መምጣት አለባቸው ብለን ወንጌል የሚል ስም አወጣንላት ማለት ነው።
ኦ ኦ wow
ስለዚህ ባርኮትና ወንጌል ብለን ነው ስም ያወጣንላት።
በጣም ደስ ይላል።
ይመስገን። በጣም ደስ የሚል።
በጣም ደስ ይላል። እግዚአብሔር ይመስገን።
እዚህ ላይ ለመጨመር ማለት ትንሽ point ብቻ፣ ልጆች እግዚአብሔር ስጦታዎች እና በረከቶች ናቸው። ድሮ በዘልማድ ልጅ በእድሉ ያድጋል ይባላል። የተረዱት ነገር አለ ወላጆች። ምክንያቱም እግዚአብሔር ሲሰጥ የእግዚአብሔር ስጦታ ስለሆነ ከነ ማሳደጊያው ከነ overhead ኡ ይተርፋል አሳድገህበትም። ስለዚህ አራት ሶስት ዙር ነበር መጀመሪያ ላይ የተወለዱት፣ አንድ ሁለት፣ እያንዳንዱ ታሪክ አብሮ ከነ ማሳደጊያው ለእኔ እየተረፈኝ ማለት ለእኛ እየተረፈን እና በትክክል ልጅ ስለተጨመረ ኑሮ ይሻሻላል እንጂ አይጎልም። ከእግዚአብሔር ስለሆነ ስጦታ ስለሆነ ማለት ነው።
እግዚአብሔር ይመስገን።
ከሁለቱ መንትዮቹን ዳይፐር መለወጡ ምናምኑ ዘመናቸው አልቆ ነበር። እነዚህኞቹ አዳዲሶቹ ሲመጡ ያንቺ የወለድሻቸው?
አዎ፣ የወንዶቹ።
አዎ።
አዎ፣ እነሱ
ስለዚህ እንደ አዲስ ነው የዳይፐር ስራ ደግሞ የተጀመረው ማለት ነው።
የዳይፐር ስራ እንደገና ተጀመረ ማለት ነው።
እግዚአብሔር ይመስገን።
ደረቅ ጡት ትጠባ ነበር።
ደረቅ ጡት ትጠባ ነበር ስትመጣ። የሚገርመው ነገር፣ በጣም ደስ የሚለው ነገር ማዕከሉ ስራውን በሚሰራበት ጊዜ ለወላጆች ልዩ ስልጠና ይሰጣል። ዝም ብሎ ልጅ መስጠት ብቻ ሳይሆን ልጆች እንዴት መያዝ እንደሚገባቸው ምናልባትም አንዳንድ ጊዜ አዎ ስለ ዳይፐር አቀያየር ሳይሆን በህይወታቸው ላይ የሚታዩ ብዙ ነገሮች አሉ።
ከዚህ በፊትም ልጅ ቢኖርሽም ምንም ስልጠናው አዎ፣ ሌላ።
ከዚህ በፊት ሊያገኙ ሲገባቸው ያጡትን ነገር እንኳን ካደጉ በኋላ እንኳን ቢሆን የመመኘት ነገር ይኖራቸዋል። እና ስለዚህ ምንድን ነው ይሄ ምናምን ብላችሁ አትቆጡ። ምናልባት አድጋ እንኳን ከመጣች በኋላ ጡት መጥባት ሊያምራት ይችላል፣ ጠብታ ስላላደገች ማለት ነው የሚል ስልጠና ሰጥተዋል። እና በጣም በሁለቱም ልጆች ህይወት ውስጥ ያየሁት ነገር ትልቅ ነገር ነው። እና ያችኛዋም እዚህ ውስጥ መሸጎጥ ትፈልጋለች። ትንሿ almost ጡት በቃ ደረቁን ጡት በደንብ ትጠባ ነበር። እና ስለዚህ አብረው የሚሰጡት ስልጠና በጣም ጥሩ ነው፣ ለወላጅ የሚያበረታታ ሆኖ አግኝቼዋለሁ። እና እግዚአብሔር ረድቶናል በብዙ ነገር።
ወተቱን ባታገኘውም ፍቅሩን አግኝታለች።
ፍቅሩን አግኝተዋል።
ፍቅሩን አግኝቷል።
Wow.
የእናትን ጠረን አግኝተዋለች። ስለዚህ ትልቅ ነገር ነው እሱ። ቀላል አይደለም።
እሱ ነው ትልቁ ነገር። ምንድን ነው፣ ማንኛውም ሰው ልጅን በገንዘብ ሊረዳ ይችላል፣ ባለበት ቦታ ትምህርት ሊያስተምር ይችላል፣ የተለያዩ አስፈላጊ ነገሮችን ሊሰጥ ይችላል። ግን እውነተኛ ፍቅርን ግን የሚሰጥ ራሱን መክፈል የሚችል ሰው ነው። እኔ ራሴን ለማድነቅ ሳይሆን ይሄንን ነገር ስናገር ማንም ሰው የቤቴን ታሪክ ባያውቅ ደስ ይለኛል። እኔ ግን እኔ ራሴ ብቻ አድርጌ ቁጭ ማለት አልፈልግም። ቤቴና ህይወቴ ደግሞ ያደረገውን ነገር ለሌሎች በመንገር ሌሎችን ማገዝ የሚቻልበትን መንገድ አቅጣጫ መጠቆም እንዲቻል ነው ይሄንን የምንናገረው። እና ብዙ ሰዎች ገንዘባቸውን ሊሰጡ ይችላሉ፣ የተለያየ እርዳታ ሊሰጡ ይችላሉ። ግን ራሳቸውን መስጠት እንዲችሉ በዚሁ አጋጣሚ ለማሳሰብ ስለፈለኩ
እኔ ራሴ እየተነቃቃው ነው።
እኛም ሁለቱም ልጆቻችንን እንግዲህ አስመርቀን ወደ ኮሌጅ ትተን ባዶ ቤት ነን
ወደ ኮሌጅ እየሄዱ እኔ ራሴ
ይሉን ነበር ልጆቻችን። እናንተ ማትወልዱ ከሆነ ሌላ ልጅ አምጡልን እያሉ
አይደል?
ይገርም።
ይጠይቁን ነበር። አዎ፣
አዎ፣ በጣም።
በጣም ደስ የሚል ነው።
ብዙ ሰው እውነት አዎ፣ መንገዱንም የማያውቅ ይመስለኛል ብዙ ሰው።
ብዙ ቤተሰብ አለ እንደዚህ አይነት አሁን በጣም በጣም ምንድን ነው በሀገራችን እንደው ከዚህ በፊት እንደምናውቀው ጉዲፈቻ የሚል አለ።
እንዴት ነው የማደርገው?
በጉዲፈቻ ልጆች ወደ ቤተሰብ ይመጣሉ፣ ወደ ተለያየ ቤተሰብ ይመጣሉ። ግን ምን ያህል በእውነት ከራሳቸው ልጆች ጋር እኩል መብት ሰጥተዋቸው በሁሉ ነገር የሚለውን ነገር ስናስብ ብዙ አጠያያቂ ነገሮች አሉ።
እኩል አዎ።
ምክንያቱም በብዙ ቦታ ብዙ ነገሮችንም ሰምተናልም አንብበናልም። ስለዚህ ትልቁ ነገር ከምንሰጠው ገንዘብ ባሻገር፣ ከምንሰጠው እርዳታ ባሻገር የህይወትን ክፋይ ለሰው መስጠት መቻል ትልቅ ዋጋ ያስከፍላል፣ ውሳኔ ይጠይቃል። ግን ለዛ ልጅ ህይወት ይሆናል፣ ህይወት ይሆናል።
እሱ አሁን የተናገርሽው ሀሳብ በተለይ እኩል አሁን ለምሳሌ ከራስሽ ከወለድሻቸው ልጅ ጋር እኩል ማየት እንዴት ነው? ይፈታተናል ወይ?
አዎ።
አንዳንድ የማበላለጥ ነገር ይመጣል ወይ? ወደ አእምሮ ሊመጣ ይችላል ወይ?
እኔም ያለኝ ጥያቄ ቅድም ምን አልከን አንተ ያንን satisfaction በቃ እርካታውን በቃል ልገልጠው አልችልም አልክ፣ የልጆቹ መጨመር እና እንደው ብዙ ስታቀፍ ልጆቹን ምን ስትል በዛው ሌሎቹ እነዛ ጎረምሶቹ የመቅናት ነገር አልነበረም ወይ?
ይሄ ጥሩ ትክክለኛ ጥያቄ ነው። ስለገባሁበት ነው አሁን እኔ የምናገረው እንጂ እኔም በፊት ከውጪ ያ ነበር ማስበው። ከቃሉ ሲነሳ ጉዲፈቻ ተብሎ ሲባል ወስዶ አስጠግቶ ማሳደግ ነገር ነው።
እም፣
ምናልባት ሌላ ቃል ቢኖረው የተሻለ ይሆን ነበር። ወስዶ ማሳደግ ሳይሆን ልጅ ማድረግ ነው።
እም፣
መውለድ ከማህፀን መውለድ ነው። ቅድም ባለቤቴ እንዳለችው አሁን ደግሞ ከልብ መውለድ፣ በፍቅር መውለድ ነው።
እም፣ አዎ፣
ስለዚህ ልክ ውሳኔው ሲመጣ ጌታ ኢየሱስ ክርስቶስን ስንቀበል የነበረው በመንፈስ የሚሆን የህይወት ለውጥ የአዲስ ልደት አይነት ነው።
እም፣
ወደ ውስጥ ይገባል። ልናገረው ልገልጸው አልችልም።
እም፣
ሰዎች ሲጠይቁኝ ወይም ደግሞ እነዚህ እንዲሁ በእንደዚህ አይነት ሁኔታ ስላሳለፍ ነው ለምስክርነት ሌሎችም ሰምተው ወይም አይተው ወደዚህ ነገር እንዲመጡ ስናገር ነው እንጂ ልዩነቱን የማውቀው እኔ አላውቅም።
አዎ፣
ልዩነቱን አንድ አላውቅም። ልዩነቱን በፍጹም አስቤው አላውቅም። ለሰከንድ ልክ converted የሆንኩ ቀን፣ የተለወጥኩ ቀን እንደዛ አይነት ስሜት ነው ያለኝ።
ዋው፣
ይልቅ የተሻለ ነገር አለኝ። በየጠዋቱ ተነስቼ ስጸልይ ስንበረከክ እስከ ቅርብ ጊዜ ድረስ ወንጌልዬ እኛ መሀል ነበር የምተኛው።
ኦ፣
እሷ የተኛች ተንበርክኬ ስጸልይ ጌታ እግዚአብሔር ሆይ አመሰግንሃለሁ። ሰው አምኖ ብር አይሰጥም፣ አንተ ሰው ሰጠኸኝ፣ አመንከኝ፣ እኔ ማልታመነውን አምነህ ይሄንን አደረክልኝ፣ አመሰግናለሁ።
እም፣
የምስጋና ምክንያት ሆናልኛለች ለቤተሰባችን፣ ለጸሎት ህይወታችን።
ዋው፣
እና
እም፣
በቃ ልክ ተኝታ ሰዓት ጌታ ሆይ ምን I don't deserve ይሄን እላለሁ።
እም፣
ይሄ ደስታ፣ ይሄ satisfaction፣ ምክንያቱም መመረጥ የለብኝም ግን አምነህ ስለሰጠኝ ብዬ ልዩ የምስጋና ህይወት ውስጥ እና አሁን የሚባለው ነገር እኔ ማስረዳቱ ራሱ ይከብደኛል።
እም፣ እም፣
ልጆቹም ምንም የሚሉት ነገር የለም። እንግዲህ እንደ ልጅነታቸው አንዳንድ ጊዜ መጥተው ሲቀመጡ ሴቶቹ ሲመጡ እኛም እንቀመጥ ምናምን ይባላል። ያው ቤት ውስጥ ያለ ነው።
አዎ፣
የተወለዱም ልጆች እንደዚሁ ናቸው። እና
አዎ፣ እውነት ነው።
በእኛ በኩል ያለው ስሜት totally የተለወጠ ነው። የእሷም የኔም ስሜት አስበ ነው በቃ የወሰን ቀን ያቺ እርካታ ያቺ ደስታ ለቤታችን ተጨመረች። ከዛ በኋላ አስበ ነው ትዝ ብሎንም አያውቅም። አሁን ሰው ሀብት በኋላ ልጆች፣ ቤተሰብ ልጆቻችሁ ላይ ጠላት ታመጣለህ ድሮ የሚወራ ነበር።
እም፣ አዎ፣
በጣም ያስቀኛል። So በቃ ኢምንት ነው ይሄ።
እም፣
ስለ ገንዘብ ያለችኝ ትንሽ ሀብት በህይወት ባልኖር ለልጆች የምሰጠው ኢምንት ነው። የምሰጠው ፍቅር ይበልጣል።
እም፣
ወደ እግዚአብሔር መንግስት አንድ ሰው መጨመር፣ አንድን ሰው ሰው ማድረግ ይሄ ይበልጣል።
ያ፣
በህይወት እያለው የምሰጣቸው ነገር ይበልጣል እና በህይወት ሳልኖር ተራ ቁስ ነገር ላይ ስለሱ ለሰከንድ እንኳን ማሰብ አይቻልም።
እም፣
እና በጣም ትንሽ ይሆንብኛል። ሰው እንዴት ነው ምናምን ሀብት ምናምን ሲባል እንዲህ አይነት ነገር የለም።
እም፣
ወስነን እንትን ብለን ነው ያ ለኛ ተራ ነገር ነው።
እም፣
መቼስ እኔ እዚህ ሀገር ያሉ ሰዎች ነጮቹ በተለይ ውሻ ሲያሳድጉ ሳይ በጣም በቃ ይሰማኛል። ውሻ ማሳደጋቸው ትክክል አይደለም ማለት ሳይሆን ለውሻ ያላቸው አክብሮትና ፍቅር ከምንም ነገር በላይ የበለጠ ነው። አቤት ሰውን ደግሞ የሀገሬ ልጆች እንደዛ በየሜዳው ስለማስባቸው እንደው ምን አለ እነሱን ደግሞ እንደሚያሳድጋቸው ቢኖር እያልኩ እመኝ ቀና ነበረ።
እም፣
እና ከውሻው በላይ የሰው ሕይወት ይበልጣል ብዬ አስባለሁ። ትክክል ነው ውሻ ማሳደግ፣ ውሻ ጥሩ ነው፣ ጌታውን ያውቃል፣ ይረዳል፣ ለብዙ ነገር አብሮ መሆኑ ጥሩ ነው ለነሱ በተለይ። በእኛ ሀገር ግን አልተለመደም። ግን ደግሞ እንደዚህ እናንተ ልጆችን እንደዚህ እያደረጋችሁ የወሰናችሁት እርምጃ በጣም የእውነቴን ነው እኔን እንኳን የምር አንቀሳቅሶኛል።
እም፣
አይዊሽ እዛ በሆን መውሰድ የማይቀር ነበረ። እንግዲህ እግዚአብሔር ያለ ቀን ደግሞ መውሰድ አይቀርም ብዬ አስባለሁኝ። እና ትልቅ ነገር ነው፣ የሚያበረታታም ነው።
አዎ፣ እኔ አዎ፣ በጣም አንዱ የሚያሰጋኝ በዚህ በይበልጥ የሌላ ሀገር ዜጎች መጥተው የሀገራችንን ልጆች ሲወስዱ፣ የእኛን ሀገር ብቻ አይደለም ከሌላም ከኤዥያም ከምንም መጥተው ሲወስዱ፣ እኛ ደግሞ አሁን እዚህ ከመጣን በኋላ በጣም የሚታየው የተመሳሳይ ጾታ ጋብቻ በጣም አለ በዚህ ሀገር። ብዙዎቹ በተመሳሳይ ጾታ ጋብቻ ውስጥ ያሉ ሰዎች ልጅ ሲፈልጉ ወደ አፍሪካ ሄደው ነው የሚያመጡትና ከዛ የሚመጡ የሀገራችን ልጆች በሁለት ወንዶች መሀል ያድጋሉ ወይም በሁለት ሴቶች መሀል ያድጋሉ። እና ያ ቀላል አይደለም። በጣም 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 ከባድ የሆነ፣ እንዳልሽው ቅድም የተሻለ ምግብ ሊበሉ ይችላሉ፣ የተሻለ ጫማ ሊያደርጉ ይችላሉ። ግን ትክክለኛ የሆነውን እንደው የወንጌልንን እውነት እነዚህን ወንጌልና ባርኮት አውቀው በትክክለኛ በእግዚአብሔር ቤተሰብ ውስጥ ደግሞ አድገው መቼስ እንዴት አይነት ትልቅ እድለኞች ናቸው በእውነት። እና ብዙ ልጆች በእንደዚህ አይነት ሁኔታ እንደሚቸገሩ እንሰማለን። አንድ ጥቂት ከተሞች ሄደን የነገሩንም አበሾች አሉ። ጎረቤቴ ነጮች በቅርብ ጊዜ አመጡ፣ ከኢትዮጵያ ልጆች ይዘን መጣን እና ጸጉራቸውን እባካችሁ ሹሩባ ስሩልን፣ ጸጉሯን ስሩልን ተብለን ሄድን። ስንሄድ ግን የጠየቀን ባልየው ነበር የመሰለን፣ ለካ ሁለት ባሎች ናቸው ያሉት በዛ ቤት ውስጥ እና ሁለት ወንዶች ናቸው፣ እንደ ባልና ሚስት የሚኖሩ ወንዶች ናቸው። እና አዝነን በቃ አልቅሼ ጸጉሯን እየሰራሁ አልቅሼ አልቅሼ ወጣሁኝ አለች። እና በቃ እንዲህ አይነት የሚያሳዝን ነገር አለ እና በእውነት ይህንን እርግማን የሚሰብር ስራ ነው በዚህ አገልግሎት ላይ ያሉ ሌሎችም የሚሰሩት። እና እስቲ ይህንን ፕሮግራማችንን አገር ቤትም ያሉ ሰዎች ያሉ ምን ያህል ይሄ ነገር awareness ኡ አለ ሀገራችን ውስጥ? እናንተ እንግዲህ ስላላችሁ ይሄ ሰው ነቅቷል ወይ? በእንደዚህ አይነት ነገር በደንብ ትምህርቱ ይሰጣል ወይ? በቤተክርስቲያንስ ነው ወይስ እንዴት ነው ያለውን ነገር እንደው ይህንን ንቃት ብትሰጡ።
በዚህ ጉዳይ ላይ ቅድም እንደተናገርሽው ቅርብ ጊዜ የሆነ ነገር አነበብኩኝ። ምንድን ነው የሚለው? የሰው ዋጋ እየቀነሰ የውሻ ዋጋ እየጨመረ ነው እና በርታና ለራስህ ጸልይ የሚል ነገር አነበብኩና በጣም ነው ያዘንኩት። ምንድን ነው አሁን እንደምታውቁት በዓለም ሁሉ ላይ ያለ ክፉ መርገም አለ። ይሄ የሴሰኝነት የዝሙት መንፈስ እና ከዚህ የተነሳ ከኑሮ ችግርም ሊሆን ይችላል፣ ከተለያዩ ከዚህ ከሚታዩት የተለያዩ ፊልሞች ሊሆን ይችላል። በጣም ትንንሽ ልጆች ናቸው እየወለዱ በየቦታው እየጣሉ ያሉት። በመጀመሪያ ደረጃ ቅዱሳኖችን በሙሉ አደራ ማለት የምፈልገው ይህንን መርገም እግዚአብሔር ከምድራችን ላይ እንዲሰብር ምንጩን እንዲያደርቀው በርትቶ መጸለይና መምከር እና በተለይ ወጣቱ ህብረተሰብ ላይ መስራት እንዳለብን ይሄንን አስባለሁ። በሁለተኛ ደረጃ ደግሞ ነገሩ ከተከሰተ በኋላ ግን እንደ እግዚአብሔር ሰው ከኛ ነው የሚጠበቀው። ይሄ ነገር ከኔ ነው የሚጠበቀው፣ ከእናንተ ነው የሚጠበቀው፣ ከሌሎች ቅዱሳን ነው የሚጠበቀው። ምክንያቱም እግዚአብሔር የእነዚህ ልጆች ጉዳይ እኛን ነው የሚጠይቀው። አምልኳችንን ዞር ብለን ልንመለከት ያስፈልጋል። ከመዘመር ባሻገር፣ ከመስበክ ባሻገር፣ በቤተ ክርስቲያን አካባቢ ከምንሰጣቸው የተለያዩ አገልግሎቶች ባሻገር ባለን አቅም ሌሎችን የወደቁትን ማንሳት አለብን። እግዚአብሔር ከኔና ከቅዱሳን ሕዝብ ላይ ነው የሚጠይቀው። ይሄንን ለማድረግ ፈረንጅ መሆን አያስፈልግም። ይሄንን ለማድረግ ግዴታ ሀብታም መሆን አያስፈልግም። ይሄንን ለማድረግ ወይ ሰዎች እንደሚሉት የተሟላ ነገር ሊኖር አይገባም። እግዚአብሔር በመጀመሪያ ደረጃ ይሄንን አደራ ሲሰጥ ቅድም ባለቤቴ እንደተናገረው በጀቱንም አብሮ ነው የሚሰጠው። እውነት ነው። እኛም በህይወታችን አይተነዋል። ሌሎችም እኛ ብቻ ሳንሆን ሌሎችም የወሰዱ ብዙ ሰዎች አሉ እና አብሮ ነው በጀቱን የሚሰጠው እግዚአብሔር። ስለዚህ ቅዱሳን መንቀሳቀስ አለባቸው። የሀገራችን ችግር ብዙ ነው፣ ተናግረን አንጨርሰውም። በአንድ በኩል ሲባል ሌላ ነገር ሊባል ይችላል። ግን እኛ ያንን ችግር ብቻ እያወራን ራሳችንን ጥግ ይዘን እንድንቀመጥ ከኛ አይጠበቅም። እንደ ዜጋ እንደ እግዚአብሔር ሰውም አንድ እርምጃ ተንቀሳቅሰን አንድ ነገር ማድረግ መቻል አለብን። አንድ አሁን አንቺ ስትናገሪ ልቤ ተንቀሳቀሰ አልሽ። እዛ በሆነ ወስድ ነበር፣ አሁንም ትወስጃለሽ። እግዚአብሔር ይርዳሽ። ምክንያቱም ይሄ ነው በቃ አንደኛ አንቺ ትደሰቻለሽ፣ ቤትሽ ይደሰታል። ሁለተኛ እግዚአብሔርን ንጹሕ አምልኮ እያመለክሽ እግዚአብሔርን ታገለግይዋለሽ። ሶስተኛ የወደቀውን ዜጋ አድነሽ ለሀገር አስተዋጽኦ ታደርጊያለሽ። ሀገራችንን እንወዳለን እንላለን፣ ህዝባችንን እንወዳለን። በንግግር ብቻ ሳይሆን ራሳችንን በመቁረስ የራሳችንን ህይወት በማካፈል ነው መውደዳችንን ማሳወቅ ያለብን። ስለዚህ ማድረግ የሚችሉት ሁሉ መንቀሳቀስ አለባቸው። ጊዜው የእግዚአብሔር ጊዜ ነው። በቃ እግዚአብሔር በቅዱሳን የወደቁትን ማንሳት ፈልጓል። ከልባችን ህፃናትን የወደቁትን እያነሳን ከልብ እንድንወልድና የራሳችንን እንድናደርግ እግዚአብሔር የፈለገበት ጊዜ ነው ብዬ አስባለሁ።
የምጨምረው ነገር ይሄ ይቅርታ፣ በቤተ ክርስቲያን እንደሚገባ አልተሰራበትም። እኛ የምናውቀው አምልኮ በቃ ስብከት፣ ዝማሬ ይሄው ነው። በቤተ ክርስቲያን በጣም ትልቅ ችግር እየሆነ እየመጣ ብዙ ህጻናት ሜዳ ወድቀዋል፣ በየጎዳናው አሉ፣ በጣም ተርበው ተቸግረዋል። ስለዚህ ትምህርት እንደሚገባው አልተሰጠም። በቤተ ክርስቲያን አንድ ትልቅ ዋና ጉዳይ ተደርጎ እንደ አንድ ፕሮግራም፣ እንደ አንድ የአገልግሎት ክፍል ስልጠና ከትዳር ስልጠና ጋር ልክ እንደ ወጣቶች ሴቶች ፕሮግራም እንደሚባለው ይህንንም እንደ አንድ ፕሮግራም ተደርጎ መወሰድ አለበት። ምክንያቱም የክርስቶስ አገልግሎት ወንጌል ማዕከሉ ሰው ተኮር ነው። እነዚህ ሰዎች ናቸው። ፈለገውን ነገር ብናደርግ በሩቅ በርቀት እንደዚህ አይሆን፣ ግን ሰው ነው። አንድ ሰው ማዳን ነው። ስለዚህ መንግስትም ደስ ይለዋል። የመንግስትንም ሸክም ማቃለል ነው። እኛ ደግሞ ከኛ ብዙ ይጠበቃል። የእግዚአብሔር ቤተሰቦች ቅዱሳን እና ይሄንን seriously የኔ ጉዳይ ነው ብለን ቅድም እንዳልነው ነው። ይሄ እግዚአብሔር ጊዜ ሆኖ የእግዚአብሔር መንፈስ ረድቶን ነው እኛ ብልጭ አለልን። ለካ ፈረንጅ ብቻ አይደለም፣ እኛም እንችላለን። አሁን አስተሳሰባችን ምንድነው? ሁልጊዜ እርዳታ ከሌላ በራሳችን እንችላለን። በጣም ብዙ በጣም ብዙ አቅም ያላቸው ሰዎች አሉ ሀገሪቷ ውስጥ፣ በቤተ ክርስቲያን ውስጥ ብዙ ሰዎች አሉ። ግን ቆም ብሎ እኔንም ይመለከታል ማለት ያስፈልጋል። አቅም ስላጡ አይደለም፣ ግን በቃ ይሄ ማሰብ ያስፈልጋል እና awareness ኡ መፈጠር አለበት። በተገኘው አጋጣሚ ይሄ ትልቅ issue ነው። በዚህ ሰዓት አዲስ አበባ ብትሄዱ አሁን እኔ መኪና እየነዳሁ መብራት ላይ ሳይ ልቤ አሁንም ያዝናል። በቃ የኮዳ ይዘው ህጻናት ልጆች እዚህ ውስጥ በጋዝ ቤንዚን ነገር አድርጎ እየመጠጡ ዳቦ ይላሉ እና በየመብራቱ ስትቆም ይቆስላል ውስጤ፣ ልነግርህ አልችልም ይሰማኝ። ግን እነዚህ ልጆች እያንዳንዱ ቢከፋፈል እሱ አይደለም 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው ይባላል። እና ይህንን በጣም ልናስብበት ይገባል። ደግሞ ብዙ category አለ በቤተ ክርስቲያን ውስጥ። ለምሳሌ እንደኛ ልጆች ያላቸው ሁኔታው ነገር እንትን ብሎ መውሰድ የሚችሉ፣ እንደገና ተጋብቶ ልጆች የሌላቸው፣ ከዛም በኋላ ደግሞ አሁን እንዳላችሁት ቅድም እናንተ ወደ ኮሌጅ ከሄዱ ቤቱ ባዶ ነው። እና እድሜ ማለት limit አለው። Of course ልጆቹን ማሳደግ አቅም ይፈልጋል። በዛ አይነት በዛም range ያሉትም ልጆች ሰዎች ወስደው ማሳደግ ይችላሉ። እና አንድ group ወይም የተወሰኑ ሰዎች special እንትና ልክ ወደ ውሳኔው ስትመጣ ውስጥም ይለወጣል። ከዛ በኋላ እግዚአብሔርም እርዳታ ይመጣል እና አልተሰራም እንደሚገባው፣ በጣም ሊሰራ ይገባል። እኛ በተገኝ በተለያየ መድረክ መጥተን የሚቻለውን ለመናገር ሞክረናል። እንግዲህ የበለጠ በሚዲያ ይህንን ሀሳብ በጣም እንትን ማነሳሳት ሰው ያስፈልጋል። በየቸርቹ ይሄ አንዳንድ ቦታ ምንም አይነገርም ይሄ ጉዳይ፣ አብዛኛው ብዙ ቦታ እኔ ባለሁበት ቤተክርስቲያን ይሄ ጉዳይ አንድ ጊዜ ወጥተን መድረክ ላይ ተናግረናል። እንግዲህ ይሄንን ቤተክርስቲያን በጣም አስባበት ልትሰራ ይገባል። የማህበረሰብን ችግር መቅረፍ ዋና ስራዋ ነውና።
እግዚአብሔርን እናውቀዋለን እናመልከዋለን የምንል ሰዎች ሁሉ at least አንድ ሰው መርዳት መቻል አለብን። ቆመን መድረክ ላይ ከምንዘምረው ከምንሰብከው በላይ ትክክለኛ አምልኮ እነዚህ ወላጆች የሌላቸው ልጆች፣ የተቸገሩትን ልጆች እንደ ልጅ አድርጎ መውሰድ፣ ያጡትን ፍቅር መስጠት ከሆነ ሁላችን ይጠበቅብናል። ትክክለኛ አምልኮ ይሄ ከሆነ ወደዚህኛው አምልኮ መመለስ አለብን። ባለመርዳታችን እኮ እግዚአብሔርን እንበድለዋለን። ስለዚህ ልጆቻችን ብዙ ልጆች ህፃናቶች ድሆች ሆነው በየሜዳ የሚታዩት ስላልረዳናቸው ነው። ስለዚህ እንድንረዳቸው የሚያበረታታን ምሳሌያዊ የሆነ ነገር ነው እግዚአብሔር ውስጣቸው ያስቀመጠው። ስለዚህ ሁሉ የሚሰሙ ሰዎች እርግጠኛ ነኝ ይሄ ነገር ውስጣቸው እንደሚመጣ እንደሚነሳሱ። At least አንድ ልጅ ማሳደግ፣ አንድ ልጅ እንጀራ ማብላት፣ አንድ ልጅ ማልበስ ትልቅ ነገር ነው እና ነፍስን ማትረፍ በእግዚአብሔር አምሳል የተፈጠረ ነፍስ ሰውን ማትረፍ ትልቅ ነገር ነው። ስለዚህ የሚታይና ግልጽ የሆነ አምልኮ እንድንሰጥ አቅጣጫችንን የሚቀይር መልእክት ነው እግዚአብሔር ውስጣቸው ያስቀመጠው። ስለዚህ እኛ ብቻ ሳይሆን የሚሰሙ ሁሉ ልባቸው በዚህ እንደሚቀየር፣ ትኩረታቸው ገንዘብ ኖረን አተረፍን ግን ምንድን ነው ስንል ገንዘቡን ይዘነው አንቀበርም፣ እንኳን እንዲሁ ሜዳ ጥለነው ነው የምንሄደው። ስለዚህ ካለን ነገር አካፍለን ለብዙዎች የምንረዳበትን ነገር እግዚአብሔር ውስጣችን እያስቀመጠ ስለሆነ እናንተ ካላችሁ ነገር መስጠት ስትጀምሩ እግዚአብሔር እየጨመረ እየባረካችሁ በረከቱ ለሌሎች በረከት እንዲሆን እንዳደረገ ያለን አለን የምንል ሰዎች ካለን ያለንን ነገር ደግሞ ለሌላቸው በማካፈል እንደገና እግዚአብሔር ሲጨምርልን በጨመረልን ቁጥር ደግሞ ለሌሎች እኛም ደግሞ እንዲሁ የምንጨምር ሰዎች እንድንሆን የሚያነሳሳ ነገር ነው። በጣም ትልቅ መልእክት ነው በእውነት ጌታ ይባርካችሁ።
ውድ የዝግጅታችን ተከታታዮች የዚህ ቃለ ምልልስ ተከታዩ ክፍል 2 በሚቀጥለው ሳምንት ይቀርብላችኋል። እነዚህ ባልና ሚስት በያዕቆብ ምዕራፍ 1 ቁጥር 27 ያለውን ቃል በተግባር ካሳዩን ብዙ ባልና ሚስት መካከል ናቸው። እንደው በዚሁ አጋጣሚ ይህንን የያዕቆብ ምዕራፍ 1 ቁጥር 27ን ቃል በተግባር ፈጽማችሁ ያሳያችሁትን ባለትዳሮችንና ግለሰቦችንም ጭምር በሙሉ እግዚአብሔር ይባርካችሁ ልንላችሁ እንወዳለን።
ልጆችን ከማህፀን መውለድ ትልቅ በረከት ቢሆንም ከልብ መውለድ ደግሞ ሌላ ትልቅ ትልቅ በረከት መሆኑን ከዚህ ቤተሰብ መረዳት የቻላችሁ ይመስለናል። እስቲ ይህ ዛሬ የተላለፈልን መልእክት በየቤታችሁ ተወያዩበት። የኔ ድርሻ ምንድን ነው እያልን ሁላችንም እንነጋገርበት። ምናልባት እግዚአብሔር ደግሞ ምሪትን ይሰጠን ይሆናል። በዚያም ምሪት የብዙዎችን የድሆችን ጩኸት በእኛ ምላሽ ያገኝም ይሆናል። ወንድማችን ኤልያስና እህታችን ሀረገወይን ወደዚህ ልጆችን ከልብ የመውለድ አገልግሎታቸው ውስጥ ከመግባታቸው በፊት አንድ በጣም አስደንጋጭ ነገር በቤታቸውም ተከስቶ ነበር። ያንን ጉዳይ በሚቀጥለው ሳምንት ያጫውቱናል። ስለዚህ ቀጣዩ ዝግጅታችን እንዳያመልጣችሁ ከወዲሁ ደግሞ እናስታውሳችኋለን።
በመጨረሻም ባለፉት ሳምንታት አንድ አዲስ የዝማሬ ስራ ማቅረባችንን ነግረናችሁ ነበር። ጥቂት በእርሱ ዙሪያ የምንላችሁ ነገር ይኖራል። ዝማሬዎቹ በሙሉ ከስብሐት ለአምላክ የዝማሬ መጽሐፍ የተወሰዱ ሲሆኑ የዜማዎቻቸውን ጣዕም ሳይለቁ ወደ እናንተ ቀርበዋል። የዝማሬዎቹን ኮፒ ካገኙ ሰዎች አንዳንዱ የደረሰን አስተያየት በጣም የገረሙንን እንንገራችሁ። የስብሐት ለአምላክ ዝማሬ ውስጥ አንዱ ያቀረብነው መዝሙር እንግዳ ነኝ እኔ ስኖር በዚች ዓለም የሚለው መዝሙር ነው እና አንዱ ይህንን ዝማሬ ከደረሳቸው ኮፒው ከደረሳቸው ወንድማችን ምን ብሎ ነገረን? ይህንን ዝማሬ ድሮ በሚገባ አውቀውና ዘምረው ነበር። አሁን ግን እናንተ በድጋሚ ስታቀርቡት አብሬያችሁ መዘመር አቃተኝ። ምናልባት እንግዳ አይደለሁም እንዴ ለዚች ዓለም ብዬ ራሴን ጠየቅኩ ብሎ አካፈለን። ምን ይታወቃል? ሌሎቻችሁም ዝማሬውን እስኪ አብራችሁ ለመዘመር ሞክሩ። ምናልባት እናንተንም ካስቸገረ ከዚህ ምድር ጋር በሆነ ነገር ተሳስራችኋል ማለት ነው። ስለዚህ እግረ መንገዳችንን ይህንን አዲስ ያቀረብነውን ዝማሬ ራስን ለመመርመር ጠቅሟልና እናንተንም እስቲ ሞክሩት ልንላችሁ እንወዳለን።
ባለፈው እናሳውቃችኋለን እንዳልናችሁ የስብሐት ለአምላክ ዝማሬ ቁጥር 1 በሁሉም የሙዚቃ መሸጫ ዌብሳይቶች ላይ ማለትም በ iTunes፣ በአማዞን እና በሌሎችም የሚዲያ ማጫወቻዎች ላይ ማግኘት ስለምትችሉ ዲጂታል ኮፒውን በመግዛት አገልግሎታችንን ደግሞ እንድትደግፉ እናበረታታችኋለን። በኢትዮጵያም 10 ቀናት ባልሞላ ጊዜ ውስጥ በየመዝሙር ቤቱና በክርስቲያን መጻሕፍት መደብሮች ሁሉ ማግኘት እንድትችሉ ይሰራጫል። ስለዚህም እየገዛችሁ የበረከቱ ተካፋዮች እንድትሆኑ እናበረታታችኋለን።
እንግዲህ ዛሬ ያቀረብንላችሁን የወንድማችን ኤልያስና የእህታችንን የባለቤቱን ሀረገወይን ምስክርነት ቀጣዩን ክፍል 2 በሚቀጥለው ሳምንት ይዘንላችሁ እንቀርባለን። ጌታ ከሁላችሁ ጋር ይሁን። መልካም ሳምንት ይሁንላችሁ።